እንደምን አላችሁ? ሳምንታችሁ እንዴት ነበር? መልካም እንደሆነ እያሰብን ወደ ዛሬው ቪዲዮ እናልፋለን። ለቻናላችን አዲስ ከሆናችሁ subscribe እንድታደርጉን እንጠይቃችኋለን። እንዲሁም ቪዲዮ ለሌሎች ይጠቅማል ብላችሁ ካሰባችሁ share እንድታደርጉ ነው። ከኮሌጅ ተመርቃ የ22 ዓመት ልጅ እያለች WJZ TV የሚባል የቴሌቪዥን ጣቢያ ውስጥ በዜና አንባቢነት ተቀጥራ ትሰራ ነበረ። በወቅቱ በዛ ቴሌቪዥን ጣቢያ በዕድሜ ትንሿና ብቸኛዋ ጥቁር አሜሪካዊ ዜና አንባቢ ነበረች። ነገር ግን ለቴሌቪዥን የሚሆን መልክ የለሽም፣ ብዙም አትመስጪም፣ ተመልካች ሳቢም አይደለሽም፣ ፀጉርሽ ሉጫ አይደለም፣ ብቃትሽም ቢሆን እምብዛም ነው። በተደጋጋሚ ዜና ስታነቢ ቃላቶችን በተሳሳተ መንገድ ስትጠሪ ታዝበናል ብለው የቴሌቪዥን ጣቢያው አመራሮች በመጀመሪያ ከስራ ዝቅ እንድትደረግ ያደርጉና ከዚያም ከስራ ገበታዋ ያባርሯታል። በሚገባ ውሃ፣ መብራት እና የመጸዳጃ ቤት እንኳን የሌለው ቤት ውስጥ ያደገችው፣ ነጮችን በቤት ሰራተኝነት ከሚያገለግሉት አያቷ ጋር ልጅነቷን ያሳለፈችው፣ እጅግ በጣም ስኬታማ ከሆነች የቤት ሰራተኛ ነው የምትሆነው ተብሎ በቤተሰቦቿ የተተነበየላት፣ በገዛ አጎቷና በዘመዶቿ ወዳጆች አካላዊና ጾታዊ ጥቃቶች የደረሰባት፣ ገና በ9 ዓመቷ በአሰቃቂ ሁኔታ የተደፈረችው፣ በድጋሚ በ14 ዓመቷ ተደፍራ አርግዛ ከዛም ልጇ premature ስለነበረ የሞተባት፣ በግፍ አትችይም ተብላ ከቴሌቪዥን ዜና አንባቢነት የተባረረችው ኦፕራ ዊንፍሬ ዛሬ ላይ የቴሌቪዥን talk show ንግስት ወይም Queen of Television Talk Shows በሚል ቅጽል ስም ነው የምትጠራው። ወዳጄ፣ የእሷን ያህል በ TV talk show ዘርፍ ስኬታማ የሆነ ማንም ሰው የለም። ለወደፊትም ይኖራል ማለት ከባድ ነው። ምክንያቱም ሚሊዮነር ሳይሆን ቢሊዮነር ሆናበታለች። ሴትየዋ 2.7 ቢሊዮን ዶላር ብቻዋን ታወጣለች። አሜሪካ ብትሄድ ብቸኛዋ ጥቁር ሴት ቢሊዮነር እሷ ናት። በ University of Pennsylvania History 298 Oprah Winfrey the Tycoon የሚባል ኮርስ እንደሚሰጥ ታውቃላችሁ ወዳጆቼ? ዩኒቨርሲቲ ተማሪዎች ኦፕራ እንዴት ሀብታም ልትሆን ቻለች የሚለውን ይመራመራሉ። ገራሚ ነው። በነገራችን ላይ በጣም የምትታወቅበት The Oprah Winfrey Show ለ25 ዓመታት ከ September 8 1986 እንደ አውሮፓውያን አቆጣጠር እስከ May 25 2011 የተላለፈ ሲሆን በአሜሪካ የቴሌቪዥን ታሪክ ትልቅ የተመልካች rating ያለው እንደርሱ የለም። ኦፕራ የመጀመሪያዋ የራሷ show አዘጋጅም ፕሮዲውሰርም መሆን የቻለች ተአምረኛ ሴት ናት። ዛሬ ላይ በተለያዩ የቴሌቪዥን ጣቢያዎች ላይ የምታያቸው የ talk show ፕሮግራሞች የተገለበጡት ከሷና ከዴቪድ ላተርማን ነው። ሁሉም ማለት በሚቻል ደረጃ ለ25 ዓመታት የተላለፈው The Oprah Winfrey Show 4561 ክፍሎች ወይም episode ኦች አሉት። ይህም ማን ሰራው? እነዚህን ክፍሎች አውርደህ በቀን እንኳ አንድ ክፍል ብታይ በ12 ዓመት ነው ይህን ሁሉ ቪዲዮ አይተህ የምትጨርሰው። ወዳጄ እንዳትሞክረው። ኦፕራ ዊንፍሬ ድንቅ፣ ጠንካራ፣ ብርቱ፣ አርአያ፣ ተምሳሌት፣ ጀግና፣ ሀብታምና ለብዙ ዜጎች ስራ ፈጣሪ በመሆኗ በ2013 የሀገሪቷን ከፍተኛ የክብር ሽልማት የ Presidential Medal of Freedom በወቅቱ የሀገሪቷ ፕሬዝዳንት ከነበሩት ባራክ ኦባማ የተቀበለች ሴት ናት። በነገራችን ላይ ምን ያህል ተጽዕኖ ፈጣሪ እንደሆነች የምታውቀው በ2008 የአሜሪካ ፕሬዝዳንታዊ ምርጫ 1 ሚሊዮን የሚሆኑ መራጮች ድምፃቸውን ለባራክ ኦባማ እንዲሰጡ ያደረገች ሰው መሆኗን ስታውቅ ነው። በመጨረሻም አንድ ገጠመኟን ላጋራችሁና ልውጣ። ኦፕራ ዊንፍሬ እጅግ በጣም ሀብታም ከሆነች በኋላ በአንድ አጋጣሚ ወደ ስዊዘርላንድ ታቀናና ውድ ውድ የቅንጦት ቦርሳዎች ወደሚሸጡበት ሱቅ ውስጥ ትገባለች። ከዛም ቦርሳዎቹን ስትመለከት አንድ የተሰቀለ ቦርሳ ቀልቧን ይስበዋል። በወቅቱ ሱቅ ውስጥ ያለችውን ሻጭ ያንን ቦርሳ አሳይኝ ስትል ትጠይቃታለች። ልጅቷም አንድ አሮጊት ሴት ሲጀመር ተሳስታ ይሆናል እንጂ እንደዚህ አይነት ሱቅ ውስጥ ልትገባ አትችልም። በዛ ላይ ጥቁር ናት። አሰብኩት እኮ አንዲት ጥቁር ሴት መሰረታዊ ፍላጎቶቿን አሟልታ የ38,000 ዩሮ ቦርሳ ስትገዛ ትልና ይቅርታ እሱ ይወደድብሻል፣ ሌላ ርካሽ ቦርሳዎች እዛ ጋር አሉልሽ፣ እነሱም ማየት ትችያለሽ ትላታለች። ወዳጄ አይደለም ቦርሳውን የቦርሳውን አምራች ኩባንያ እንደ ቀልድ መጅለጥ አድርጋ መግዛት የምትችለውን ኦፕራ ዘረኝነትን ሚሊዮነር ወይም ቢሊዮነር ስለሆንክ ወይም ስለሆንሽ የሚጠፋ ነገር ሳይሆን ለረጅም ጊዜያት የሰዎች አመለካከት ላይ በመስራት የሚጠፋ ነው ትላለች። Surround yourself with only people who are going to lift you higher. ኦፕራ ጌል ዊንፍሬ። ሌሎች መሰል አነቃቂ ነገሮችን በዚህ ቻናል ታገኛላችሁ። ሰላም።